ሰላም ውድ አድማጮቼ፣ እንዴት ናችሁ? ያው መላ ገባውን ዙሪያ ገባውን ምናምን ስትመለከቱት ትንሽ ግራ ለማጋበትና የአማራን ፖለቲካ ለመጥለፍ ወይም ደግሞ የአማራን ሕዝብ ጥያቄ ለማዳፈን ስርዓቱ፣ የአብይ አህመድ ስርዓት፣ ክልሉ ላይ ያለው ይሄ ጥቁር አማራ ወይም ብአዴን ከፍተኛ ስራ እየሰሩ እንደሆነ መረዳትና ማወቅ መቻል አለብን። በዘመነ ካሴና በእስክንድር መካከል ልዩነት ተፈጥሮ ወይም ደግሞ በሁለቱ መካከል ላይ የቆመ የአማራ ትግል እንዳለ አስመስሎ ህዝቡን ሁለቱም አይጠቅሙንም፣ ሁለቱም ለአማራ ህዝብ አይሆኑም የሚል ምልከታ በሁለት ጎራ እንዲከፈል የሚሰሩ ነገሮች አሉ። በእርግጥ እውነታውን ምድር ላይ ያለው የአማራ ህዝብ ይረዳል። እውነታውን ምድር ላይ ያለው ህዝብ ያውቀዋል። ከዛ ውጪ social media ላይ በጣም ብዥታና ግርታ እየተፈጠረ ነው። አንዳንዶቹ የአማራ ብሔርተኝነት ወይም ደግሞ አማራ ራሱን አማራ መሆን አለበት የሚል እንቅስቃሴ ያደርጋሉ። መሪያቸውና የሚሰሩትን የሚያደርጉትን የማያውቁ፣ እኔ የቆቱ ጋላ ነኝ፣ እኔ የቆቱ ኦሮሞ ነኝ የሚል አንድ በቤተ ክርስቲያን ስም የሚያጭበርብር አጭበርባሪ እንደ መንጋ ይነዳቸዋል። በዘመነ ካሴና በእስክንድር መካከል ያለው ልዩነት በእርግጥ social media ላይ እንደ social media ውይይት ማድረግ ጀምረን ነበር። በሁለቱም መካከል ምንም አይነት ልዩነት የለም። በኢትዮጵያዊነት ያላቸው አቋም እንደውም በጣም የሚዲያ access ያለው ዘመነ ካሴ ስለ ኢትዮጵያ ሲያወራና ስለ ኢትዮጵያ ሲናገር ዋጋ የከፈለውን ሲያወራ እምባ ቅር እስኪለው ይነግረናል። ደጋፊዎቹ ግን ኢትዮጵያን ሲያጥላሉና ሲያንቋሹ እንመለከታለን። እስክንድር ነጋ በተለያየ ጊዜ ሚዲያ access ኡን ሳያገኝ ይሁን ወይም ደግሞ ስራ ላይ ለማተኮሩን መረጃዎቹን በቶሎ ወደ ህዝብ ማድረስ አልቻለም። ወደዚህም አለ ወደዛ ትላንትና ቴዲ ሐዋሳ ቤት የተደረጉትን ነገሮች፣ ቴዲ ሐዋሳ የሚባል አማራ አይደለም፣ ማንነቱን መግለጽ አይፈልግም። ምንም ሊሆን ይችላል። ዘመድኩን በቀለ የቆቱ ኦሮሞ ነኝ ብሏል። ከዘመነ ካሴ ፍቃድ ኖሮት የጎንደርን ህዝብ ሲያበሻቅጥ፣ ከፍ ዝቅ ሲያደርግ፣ ፋኖዎቹን እኔ ነኝ የማዛቸው፣ ከዘመነ ካሴ ልዩ ፍቃድ አለኝ እያለ ሲያወራ ተመልክተናል። ይሄ ሁሉ መጋጋጥ፣ ይሄ ሁሉ አላስፈላጊ ወይም ደግሞ ብዥታ ለመፍጠር የፋኖን ትግል ለመበታተን የሚካሄድበት፣ ጎጃምና ጎንደርን ለመበታተን ወይም ደግሞ ሁለቱን ህዝቦች እንዲጠላሉ፣ እንዲነካከሱ ለማድረግ የሚሰራውን የፖለቲካ ስራ የአማራ ህዝብ ነጋሪ ሳይኖረው ምድር ላይ ያለው የሚፈጸምበት ግፍና በደል በማንነቱ ተመርጦ እንደሚገደል ይረዳዋል። ጎጃሜ ስለሆነ፣ ወሎዬ ስለሆነ፣ ሸዋ ስለሆነ አይደለም እየተገደለ ያለው፣ አማራ እንደሆነ፣ አማራ ስለሆነ እንደሚገደል ስለሚረዳ ምድር ላይ ላለው ብዙ ስጋት የለብኝም። Social media ላይ ላለው መንጋ ግን ለእያንዳንዱ መነገርና ማወቅ ያለብን የፖለቲካ ስንቅ የሌላቸው፣ ሀሳብ የሌላቸው፣ በብአዴን የተጠለፉ፣ የሚሰሩትን የማያውቁ በርከት ያሉ በመንጋነት የሚነዱ የጎጃም አክቲቪስት ነን የሚሉ፣ ጎጃሜነት ምን ማለት እንደሆነ፣ አማራነት ምን ማለት እንደሆነ፣ ብሔርተኝነት ምን ማለት እንደሆነ፣ ኢትዮጵያዊነት በራሱ ምን ማለት እንደሆነ የማይረዱ በርከት ያሉ የቁም እንስሶች አሉ። በጎጃም በኩል፣ በጎንደር በኩል ደግሞ በርከት ያሉ የዘመነ ካሴ የሚነዳቸው አካላቶች እንዳሉ አንዳንድ ነገሮችን እመለከታለሁ። ይሄ ሁሉ እንዳለ ሆኖ ዘመድኩን በቀለ የጎጃም ህዝብ ላይ ያን ሁሉ ጥላቻና ያን ሁሉ አንደበቱን ሲከፍት የጎጃም አማራ፣ የጎንደር አማራ፣ የሸዋ አማራ፣ የወሎ አማራ፣ ከአማራ ክልል ውጭ ሁሉ አማራ ያለ በሙሉ ይህ ነገር አጸያፊ ነው ብሎ ከእንደዚህ አይነት ከፋፋይና ከእንደዚህ አይነት ውንብድና ራሱን ይጠብቃል። እንደዚህ አይነት ነገርም እንደሚቃወም ተስፋ አደርጋለሁ። ይሄን አይነት ነገር አይጠቅምም። አንድ አማራ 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 ሆኖ እስካልቆመ ድረስ እንደሚጠፋው ቀን ሁላችንም ለአንድነት የሚሰሩ ሰዎችን፣ ለአንድነት የቆሙ ሰዎችን መደገፍ መቻል አለብን። Social media ላይ ግን ያለው የማጭበርበር፣ የማወናበድ ወይም ደግሞ ይሄንን social media ተጠቅሞ ትግሉን ወደ አፈር ለመክተት በጣም የተሰራ ነው። ፋኖዎች ራሳቸውን እንዲያከብሩ፣ ፋኖዎች ራሳቸውን እንዲወዱ፣ ፋኖዎች መሪ እንደሚሆኑ፣ ምድር ላይ ያሉት እያንዳንዳቸው ራሳቸውን እንዲያስከብሩ መነገር መቻል አለበት። በየአካባቢው ድስት ስትፈቀፍቅ የምትውል ወይም ደግሞ የፖለቲካ ስንቅ የሌላት social media ን የምትጠቀም እየደወለች ፋኖ እከሌ መረጃ ሰጠኝ እከሌ እያለ ምንም ነገር ስራ የማይሰራ ቁጭ ብሎ gift ስለምን የሚሉ በሙሉ በ gift ራሱን የሸጠ፣ ከመንግስት ከፍተኛ ገንዘብ ቢሰጠው ወይም ደግሞ ዳጎስ ያለች ገንዘብ ብትሰጠው መሸጥ እንደሚችል ተረድታችሁ ለህይወታችሁም ለጤናችሁ ለምናችሁም ምድር ላይ ያላችሁ ፋኖዎች ጀግንነቱም ችግራችሁን መፍታት የምትችሉት ራሳችሁ ናችሁ። Social media ላይ ያለው ማጭበርበሪያና ውንብድና ግን እጅግ በጣም ከፍተኛ ስለሆነ ዛሬም ነገም ከነገ ወዲያም አማራው ጥንቃቄ እንዲያደርግ መልእክቴን አስተላልፋለሁ። አመሰግናለሁ። ድል ለፋኖ።